በምክትል ርዕሰ መስተዳደር አቶ ርስቱ ይርዳው የተመራው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የልዑካን ቡድን በአፋር ክልል ሰመራ ከተማ በመገኘት የሀገርን ሕልውና ለማስጠበቅ እየተፋለሙ ለሚገኙ ኃይሎችና ለተፈናቃይ ወገኖች የሚውል ድጋፍ አድርጓል። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምክትል ርዕሰ መስተዳደሩ አቶ ርስቱ ይርዳው የአፋር ሕዝብ ኢትዮጵያን በማቆም የሚታወቅ ጀግናና ኩሩ ሕዝብ ነው ብለዋል። አፋር ኢትዮጵያ በልማት ብዙ ያልደረሰችለት ግን ይህን ሳይቆጥር የሚጠብቃት ከለላ የሆነ ማህበረሰብ ነው ያሉት ምክትል ርዕሰ መስተዳደር ርስቱ ይርዳው ይህም ባደረጉ በአሸባሪው የትህነግ ወራሪ ኃይል ጥቃት ተሰንዝሮባቸዋል። በዚህም ህጻናትና አቅመ ደካሞች ህይወታቸው በጅምላ ተቀጥፏል፣ ሀብትና ንብረታቸው ወድሟል፣ ተፈናቅለዋልም። አብሮ መኖርን በተግባር ያሳየው የአፋር ህዝብ ይህ አይገባው ነበር ነው ያሉት።
ያልደረሰችለት አካባቢ ነው። ብዙ ያለማ ማህበረሰብ ነው። ግን ደግሞ አልተሰጠኝም የማይል፣ ለሀገሩ ሲሰጥ የኖረ፣ ህይወቱን ሲሰጥ የኖረ፣ ሀብቱን ሲሰጥ የኖረ ኩሩ ህዝብ ነው። በጣም እንኮራበታለን። በጣም በጣም አፋር ስንመጣ ቤታችን ሰፈራችን እንደምንገባ ይሰማናል። እጅግ ሰላማዊ ህዝብ ነው። በኢትዮጵያ ውስጥ ብሔር ሳይለይ ሁሉንም ህዝብ የሚያቅፍ፣ ሁሉንም ህዝብ የሚቀበል፣ በምድሩ ሰርቶ የበለጸገ፣ እሱ ሳያልፍለት ሌላው እንዲያልፍለት የሚያደርግ ህዝብ ነው። ከልሎ የሚያኖር ማህበረሰብ ነው። ይህን ለሁላችንም ኩራት የሆነ ህዝብ ጥቃት ሲደርስበት ማየት እጅግ ልብ ያደማል።
የአፋር ጀግኖች ላሳዩት ታሪካዊ ገድል ምስጋና ይገባቸዋል ያሉት ምክትል ርዕሰ መስተዳደር ርስቱ ይርዳው እኛ አስፈላጊውን መስዋዕትነት ሁሉ ከፍለን የሀገራችን ክብር ማስጠበቅ ይኖርብናልም ብለዋል። የደቡብ ብሔር ብሔረሰቦችና ህዝቦች ክልል ለጸጥታ መዋቅሩ የሚያደርገው ድጋፍ እንደተጠበቀ ሆኖ በጦርነቱ ጉዳት ለደረሰባቸው ወገኖች በሚደረገው ድጋፍም ቤተሰብ ሆነን እንቆማለን ብለዋል።
ለተፈናቀሉ ወገኖቻችን ቶሎ እንዲደርሳቸው በሚል ወደ 800 ኩንታል ዱቄት ይዘን መጥተናል። እንደዚሁ ወደ 8000 ሊትር ዘይት ይዘን መጥተናል። ከዛ በተጨማሪ ደግሞ በቅርብ እነዚህን ሰዎች የሚጎደላቸውን እያየ ማሟላት የሚችልበትን የገንዘብ ድጋፍ ያስፈልጋል ብለን ስላመንን 25 ሚሊዮን ብር ድጋፍ ይዘን መጥተናል። ሁሉም ህዝብ ደጀን ነው፣ ከጎናችሁ ነው። ታላቅ ታሪክ እየሰራችሁ ነው ያላችሁት። ይህንን የጀመራችሁ ስራ አጠናክራችሁ እንድትቀጥሉ ለማለት እንወዳለን።
የአፋር ክልል ርዕሰ መስተዳደር ሀጂ አወል አርባ በበኩላቸው አሸባሪ ቡድኑ በአፋር በኩል የውጭና ገቢ ንግድን መስመሩን በመዝጋት ኢትዮጵያን ለድርድር የማቅረብ ህልም ነበረው ብለዋል። አሸባሪ ቡድኑ ለፍተው ለሚያድሩ የአፋርና የአማራ አርብቶ አደርና አርሶ አደሮች ህይወትምና ንብረትም እንደማይሳሳ በተግባር አሳይቷል ብለዋል። ጋሊኮማ ላይ መሸሽ የማይችሉ አቅመ ደካሞችን ጭምር ጨፍጭፏል። አሁን ግን ህልሙ እንደማይሳካ አሳይተነዋል ብለዋል።
ጁንታ አፋር ላይ ግንባር ላይ ብቻ፣ አማራ ግንባር ላይ አይደለም ያለው፣ ብዙ ሴል የፈጠረ ሽፍታ ነው። ሀገር ሲመራ የነበረ ነው። ትናንት በአጋጣሚ ማለት ነው። ሴሎች አላቸው። ደቡብ ኢትዮጵያ ላይ ያለው፣ ኦሮሚያ ላይ ያለው፣ ሌላው ላይ ያለው ይሄ ራሱ ማለት ነው። ሴሎች ብዙ ናቸው ማለት ነው። ስለዚህ ሁሉም አካባቢ ነቅቶ መጠበቅ ነው። ኢትዮጵያን ነቅቶ መጠበቅ ነው ከጠላት ኃይል ማለት ነው።
የደቡብ ብሔር ብሔረሰቦችና ህዝቦች ክልልን ለአብሮነቱ ያመሰገኑት ርዕሰ መስተዳደር ሀጂ አወል አርባ በአፋር ግንባር ያለቀው የአሸባሪው ኃይል ብዛት በትግራይ ክልል ሰውነት ምን ያህል ዋጋ እንዳጣ ያሳያል ብለዋል። እኛ የአማራ አርሶ አደርን እየበደለ ከኛ ክልል ወጥቷል ብለን አርፈን አንቀመጥም ብለዋል ርዕሰ መስተዳደር ሀጂ አወል አርባ።
ጀግንነቱ የሚፈተነው ጦርነት ነው። ሁሉም ሰው ሰው ይመስላል፣ ግን ዋናነት ጀግንነት የሚረጋገጠው በጦርነት ሲፈተን ነው ይላል። ወርቅ በእሳት እንደሚፈተን ነው። ቤት ሁሉ ቤት ይመስላል ይላል የሚፈተነው ማለት ዝናብ እስከሚመጣበት ድረስ ዝናብ ከተቋቋመ እውነትም ቤት ነው። ከዚህ አንጻር በደንብ የጁንታን ነገር አሁንም ቢሆን ጀምረናል፣ አልጨረስንም። ከአፋር ወጥቷል ብለን አይደለም እያሰብን ያለ ነው። አማራን አርሶ አደር እየበጠበጠ እስካለ ድረስ አፋር ነፃ አልወጣም ብለን ነው እያሰብን ያለ።
ከአሸባሪው የትህነግ ወራሪ ኃይል ጋር እየተካሄደ ያለው ጦርነት በአጭር ጊዜ እንዲጠናቀቅ እንሰራለን ብለዋል ርዕሰ መስተዳደር ሀጂ አወል አርባ።